الحمد لله، الحمد لله حمدا يوافي نعمه ويكافئ مزيده، والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهداه. أما بعد، فيا أيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የአፍሪካት ቲቪ ትምህርትን የምትከታተሉ አላህ በያላችሁበት ሰላም ያርጋችሁ። በልባችን ላይ ኢማንን የዱንያ የአኼራ ተጠቃሚዎች አላህ ያድርገን እያልኩኝ የተለመደውን ትምህርታችንን ዛሬም እንቀጥላለን ቢኢዝኒላህ። ስለ ጾም በተመለከተ እየተነጋገርን እንግዲህ ሰንበት ብለናል። አሁንም በዛው ዙሪያ ላይ ስለ ጾም እንነጋገራለን። የመጀመሪያው ትምህርታችን حكم صوم شهر رمضان وحكم تاركه፣ ረመዳንን መጾም ምንድነው ህግጋቱ፣ ረመዳንስ አለመጾም ምንድነው የሚለውን ትንመለከት። صوم شهر رمضان فريضة وركن من أركان الإسلام። ረመዳንን ማነው መጾም ግዴታ ነው፣ ركن من أركان الإسلام ነው፣ ምንም ጥርጥር የሌለበት ሁሉም ዑለሞች የተስማሙበት ግዴታ ነው። هذا واحد። ረመዳንን ያልጾመ ሰው የተወሰው ምንድነው የሚለውን ትንመለከት፣ من ترك صوم شهر رمضان جاحدا لفرضيته فهو كافر። አንድ ሰው ረመዳን ምንድነው መራብና መጠማት ምን አለው? ምንድነው ውጤቱ? ምን ጥቅም አለው? ግዴታ አይደለም ካለ هذا خارج من الملة፣ ከመንገድ የሚያወጣ የሆነ ከፍተኛ ትልቅ ወንጀል ነው። ምንም የሚያነጋግር አይደለም። ይሄም ከኢስላም ውስጥ ይወጣል ነው። ሌላው ረመዳንን በመሳነፍ አውቆ የሚተው የሆነ ሰው እንዴት ነው የሚለውን ትንመለከት፣ من ترك صوم يوم من شهر رمضان متعمدا كسلا فقد أتى كبيرة من كبائر الذنوب ويجب عليه القضاء، وهذا باتفاق المذاهب الفقهية الأربعة። ግዴታነቱን ያምናል፣ ዋጅብ መሆኑን ያውቃል በልቡ፣ ግን ወደ ተግባር ለመቀየር ደካማ ሰነፍ ነው ማለት ነው። በመታከት በቸልተኛነት አውቆ አንድን ቀን እንኳን ነው ሙሉ ረመዳንን ሳይሆን ከረመዳን አንዲትን ቀን እንኳን ማፍጠር አለመጾም በጣም ታላላቅ ከሚባሉት ጥፋቶች ወንጀሎች ነው። የሰው ትልቅ ተውባ ያስፈልገዋል። ያን ያፈረሰውንም ያልጾመውን ጾም የማካካስ ግዴታ ቀዷ ማውጣት አለበት የሚለው የሁሉም አኢማዎች አቋም ነው። እና ስለዚህ ረመዳንን አንድ ሰው ማሳለፍ የለበትም ያለምንም ምክንያት። ምክንያት ካለ ወደፊት የምንመለከታቸው ይሆናሉ። በነዛ ምክንያት ታሳለፈው ወንጀለኛ የሆነም ግን በሌላ ጊዜ ያካክሳል ነው። ሌላው ከዚሁ ጋር ተያይዞ የምንመለከተው ስለ ረመዳን፣ አሁንም ረመዳን መግባቱ የሚታወቀው በምንድን ነው? بماذا يثبت أو طرق إثبات دخول شهر رمضان፣ የረመዳን ወር መግባቱን ልናውቅ የምንችለው በምንድን ነው? ሁለት መንገዶች አሉን፣ እሳቸውን እንመለከታቸዋለን። የመጀመሪያው ሩእየቱል ሂላል፣ የረመዳንን ጨረቃ ማየት። ሸዕባን 30ኛው ሌሊት ላይ የረመዳን ጨረቃ ተታየ፣ ታማኝ በሆነ ሰው አማካይነት ረመዳን ገባ። ቀጣዩን ቀን የመጾም ግዴታ ይኖርብናል። يجب صيام رمضان إذا رأى الناس الهلال، نقل الإجماع على ذلك ابن حزم وابن قدامة والزركشي رحمهم الله تعالى። ብዙ ታላላቅ አሊሞች ይሄ ሁሉም ዑለሞች የተስማሙበት ምንም ኺላፍ የሌለበት ጉዳይ ነው። ጨረቃ ታየ ተተባለ በትክክል ተተመሰከረ፣ መቼም ሁሉም ሰው አይደለም ማየት የሚባለው፣ አንድ ሰው ታማኝ የሆነ ሁለት ሰው ወሀከዛ መነሻው ማነው? አንድ ሰው ታማኝ የሆነ ሰው ካየው በቂ ነው يكفي في ثبوت دخول رمضان شهادة عدل واحد፣ አንድ ታማኝ የሆነ ሰው በዲኑ ማን ነው ጥሩ የሆነ ሙሩአውን ማን ነው ክብሩ ማን ነው የሚጠብቅ የሆነ ዋጅባቶችን በደንብ አድርጎ ማን ነው የሚጠብቅ የሚሰራ፣ መጥፎ ነገሮችን ማን ነው የሚከለከል፣ ቀላል ስህተት ጥፋት የሚባሉትም ላይ ማን ነው የማይዘወትር የሆነ ታማኝ የሆነ ሰው عدل የሆነ ሰው ተመሰከረ ረመዳን ገብቷል፣ ቀጣዩ ቀን መጾም አለበት ነው። ሌላው من رأى هلال رمضان وحده፣ አንድ ሰው ብቻውን አየ፣ ምስክርነቱ ተቀባይነት ላይኖረው ይችላል። ይህ ሰው ምን ማድረግ ነው ያለበት የሚለውን እናያለን። من رأى هلال رمضان وحده ولم يشهد برؤيته أو شهد ولم تقبل شهادته፣ አልመሰከረም ሂዶ ወደሚመሰከርበት አካል ወደ ቃዲ ወይንም ለምስክርነት ቀርቦ ነበር አይቻለሁ ብሎ ለመናገር ተቀባይነትን ማን የማያስገኝ የሆነ ችግር ደካማ ጎን ኑሮበት ጨረቃን ያየ ሰው ምን ያድርግ የሚለውን በተመለከተ ሁለት አባባል ወይንም ሁለት አቋሞች አሉ ዑለሞች ዘንዳ። القول الأول يصوم بناء على رؤيته፣ ይህ ሰው አይቷል፣ እርግጠኛ ነው፣ ረመዳኑን መግባቱን ስላወቀ መጾም አለበት። وهذا باتفاق المذاهب الفقهية الأربعة الحنفية والمالكية والشافعية والحنابلة። መጾም አለበት መጾም አለበት። ሌሎች ሰዎች ማን ነው አለመጾማቸው ለሱ ላለመጾም ምክንያት ሊሆን አይችልምና መጾም አለበት። አንደኛው አቋም። القول الثاني يصوم مع الناس إذا صاموا ولا يبني على رؤيته، وهذا قول لبعض السلف ورواية عن أحمد واختيار ابن تيمية وابن باز رحمهم الله تعالى። ሁለተኛው ቀውል ወይም ሁለተኛው አስተያየት የረመዳንን ጨረቃ አይቶ እሱ እርግጠኛ ነው፣ ግን ለመመስከር ብቃት የለውም፣ ዓድል አይደለም፣ ወይንም ታማኝነቱ ደካማ ሆኖ በቃዲ ዘንድ እውቅናን ማነ ያላገኘ ከሆነ መጾም የለበትም። የሁለተኛው አቋም አይጾምም። ልክ ለማንኛውም ሰው ማነው ያንን ቀን ይበላል። በቀጣው ቀን ማነው ሲጾሙ አብሮ መጾም ነው እንጂ ያለበት በራሱ እኔ አይቻለሁኝ ብሎ በራሱ ባየው ሊቀጥል አይገባም የሚል ነው። የሱሙ መዓ الناس ኢዛ ሷሙ ወላ የብኒ ዐላ ሩእየቲሂ፣ እኔ አይቻለሁ ብሎ በራሱ መቀጠል ወይንም መጾም ማነው የለበትም። ስለዚህ መዓ الناس ከሰዎች ጋር ነው መሆን ያለበት የሚለው አቋም ነው። በዚህ ላይ ኢማሙ አሕመድ፣ ኢብኑ ተይሚያ የሚባሉትም ታላላቅ ማነው ብዙ ዓሊሞች በቅርብ ጊዜም ደግሞ የነበሩት ታላቁ ዓሊም ኢብኑ ባዝ እሳቸውም ይህንን መርጠዋል በማለት አስቀምጠውልናል። እና የዚህ አይነት ማነው ሁኔታ ማነው ቢያጋጥመን ከነዚህ ከሁለት አማራጮች አንዱን መጠቀም እንችላለን ማለት ነው። አንድ ሰው ጨረቃን አየ፣ ለምስክርነት ማነው ብቃት የለውም። ስለዚህ ራሱ ማነው በራሱ ታመነ፣ እርግጠኛ ከሆነ መጾም አለበት። የብዙዎቹ አቋም ነው። አይ መጾም የለበትም፣ ከህዝቡ ጋር አብሮ ከጅምሁሩ ጋር ነው መሆን ያለበት። ሁለተኛው አቋም ነው። የሰውየው የራሱ ምርጫ ሊሆን ይችላል ነው። ከዚሁ ጋር ተያይዞ የምንመለከተው من رأى هلال رمضان وحده في مكان ناء ليس فيه أحد، من رأى هلال رمضان وحده في مكان ليس فيه أحد فإنه يصوم ويبني على رؤيته። የቅድሙ የነበረው ኺላፍ ሰዎች አካባቢ ብዙ ሰው ማነው ነዋሪ ያለበት ቦታ ላይ ነው። ብቸኛ ማነው ሆነ ሩቅ ቦታ ማንም ሰው ጋር የማይገናኝበት ቦታ ሆኖ በራሱ ካየ ይሄ ያው ሌላ አማራጭ ማነው ምንም ነገር ስለሌለው በራሱ መጾም ይገደዳል ነው። ልዩነት የለበትም የዑለሞችም። ሌላ እዚህ ላይ የምንመለከተው ከጨረቃ መታየት ጋር ተያይዘው ብዙ የሚነሱ ጥያቄዎች ይኖራሉ። اتفاق المطالع واختلافها፣ የፀሐይና የጨረቃ መውጣት መለያየት በፊ ثبوت دخول رمضان ረመዳን መግባቱን ማነው ለማረጋገጥ ተጽዕኖ ይኖረዋል ወይንስ አይኖረውም የሚለውን እናያለን። إذا رأى أهل بلد الهلال فقد اختلف أهل العلم في وجوب الصيام على بقية أهل البلاد الأخرى بناء على رؤية هذا البلد على أقوال أقواها قولان። እንግዲህ اختلاف المطالع የሚለው ግልጽ ነገር ነው፣ ዋቂዒ ነው።
የጨረቃና የፀሐይ ማነው መውጣት እና መግባት በብዙ አገሮች ማነው ይለያያል። አንዱ አካባቢ ፀሐይ ሲገባ አንዱ አካባቢ ማነው ገና ጠራራ የሚሆንበት አለ። አንዱ አካባቢ ማነው ሌሊት ይሆናል። አንዱ አካባቢ ማነው ነግቶ ወይንም ቀን ሊሆን ይችላል። የአይነት ሁኔታ ማነው ባለበት ሁኔታ ላይ አንድ ሀገር ላይ ተታየ ሁሉም መጾም አለበት ዓለም በአጠቃላይ ወይስ እያንዳንዱ በየሀገሩ ማየት ይኖርበታል የሚለውን ስንመለከት ብዙ አባባሎች አሉ። ተነዛ ጠንከር የሚለው መረጃ የሚደግፋቸው ሁለቶቹ ናቸው ይሉናል ጸሐፊው። القول الأول إذا رأى أهل بلد الهلال ጨረቃን ማነው ታዩ አንድ ሀገር فإنه يجب الصوم على الجميع مطلقا ومذهب الجمهور الحنفية والمالكية والحنابلة ከኢማዎች ውስጥ ሶስቶቹ ያሉበት ነው። አንድ አካባቢ አንድ ሀገር ላይ ተታየ ጨረቃ መጾም አለበት ሁሉም على جميع المسلمين ባወቁ በሰሙ ሰዎች ላይ ግዴታ ይሆንባቸዋል። እና اختلاف المطالع የሚባለው ነገር في إثبات دخول رمضان ተጽዕኖ አያመጣም የሚል አቋም ነው እንግዲህ የመጀመሪያው። القول الثاني ሁለተኛው አስተያየት ወይንም አመለካከት إذا رأى أهل بلد الهلال فإنه لا يجب الصوم على الجميع مع اختلاف المطالع وإنما يجب على من رآه أو كان في حكمهم وهو الصحيح من مذهب الشافعية وهو قول طائفة من السلف واختاره الصنعاني وابن عثيمين። ሁለተኛው አባባል በአንድ ሀገር ላይ ተታየ ጨረቃው መጾም ግዴታ የሚሆንባቸው እነዛው አካባቢና የነሱን መሰል የሆነ መጧሊዓቸው ማነው اختلاف የማይሆነው ጨረቃና ፀሐዩ መውጣትና መግቢያው ተመሳሳይ የሆኑ አገሮችን እንጂ የሚያካትተው በመጧሊ በጨረቃና በፀሐይ መውጫ ልዩነት ያለባቸው አገሮችን የሚመለከት አይደለም እና ግዴታ የሆነባቸውም ለየራሳቸው لكل بلد رؤيته ማየት ማን ነው ሲችሉ ነው ግዴታ የሚሆንባቸው በማለት በሁለት መልኩ አስቀምጠውታል። እና ስለዚህ የዚህ አይነት ሁኔታ ካጋጠመን አሁንም ይሄንን ግንዛቤ ማነው በመውሰድ መከተል በተለይ ማነው በአሁኑ ሰዓት ብዙ ወሳኢሎች ሩቅ ሀገር እንኳን ማነው ታየ ቢባል ማነው የመስማትና የመቀበል ጎረቤት ሀገሮችን የመከተል ሁኔታ ማነው የተለመደ ነገር ነው። ስለዚህ اختلاف المطالع የሚባለው جزء من الليل ከሌሊቱ ማነው የተወሰነ አካል የሚያገናኛቸው የሆኑ አገሮች ያው አንድ ቀን ነው አንድ ሌሊት ነው አገናኝቷቸዋል። ስለዚህ መጾም አለባቸው ካወቁ ከሰሙ የሚለውን ዑለሞች በዚህ መልኩ ማነው አስቀምጠዋል። ጭራሽ ማነው በቀንና በሌሊት የማይገናኝ ከሆነ አንድ ሀገር ማነው ቀን ሲሆን አንዱ ሀገር ማነው ሙሉ በሙሉ ማነው ደግሞ ቀን የሚሆንበት ወይም ሌሊት የሚሆንበት ከሆነ እነዛ እክትላፋቸው ግልጽ ነው፣ ያው ተእሲር ይኖረዋል። ከዛ ውጭ የሆነውን ግን ተጽዕኖ ማነው ያመጣል ላያመጣም የሚለው ልዩነት ማነው ተመልክተናል። ስለዚህ ወንድሞች እህቶች የዚህንም ሁኔታ ማነው መገንዘብ ረመዳን ማነው በሚደርስ ጊዜና ጨረቃ ለማየት ማነው ሙከራ ማድረግ ከሁሉም ይጠበቃል። ግን አንድ ሰው ታየው ይሰብታል የሚለውን አይተናል። የዛሬውን ትምህርታችንን በዚህ እንቋጫለን። ጀዐለኒ አላሁ ኢያኩም ሚነ ለዚነ የስተሚዑነ القውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።